ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ይህ አሹ ዊነር ቲዩብ ነው። እኔም አሹ ዊነር ነኝ። ዛሬ ሐዋርያው ይዲዲያ ጳውሎስ በፌስቡክ ገጹ ለክቡር ፕሬዝዳንት ኢሳያስ አፈወርቂ የጻፈውን ደብዳቤ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ይድረስ ለክቡር ፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ በሙሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሕዝቤ ጩኸትና እንባ፣ መከራቸውና ስቃያቸው ወደ እኔ ደርሷል። ምድሪቱን የምጎበኝበት ጊዜው ደርሷል። እንባችሁን ከዓይናችሁ አብሳለሁ፣ ስብራታችሁን እጠግናለሁ። በተለያየ ጊዜ በባሪያዎቼ የተናገርሁትን ቃሌን እፈጽምላችኋለሁ። እኔን የሚፈራና ሕዝቤን የሚወድ አዲስ መሪ አስነሳላችኋለሁ። ምድራችሁን እባርካለሁ። የሰላምና የፍቅር ሀገር ተብላችሁ ትጠራላችሁ። እኔ የቀባኋቸውና የመረጥኳቸውን ወንድና ሴት አገልጋዮችን አስነሳለሁ። ታላቅ revival በምድሪቱ ላይ አስነሳለሁ። ሕዝቤንም እጎበኛለሁ። አሁን ምድሪቱን ወደ ሌላ አዲስ ምዕራፍ የማሸጋግራት ጊዜው አሁን ነው። ሕዝቤ ሆይ፣ አጥብቃችሁ ፊቴን በጾምና በጸሎት ፈልጉ። ሌላ ደግሞ ጌታ አንድ ራእይ አሳየኝ። እርሱም ይህ ሕዝብ እኮ በቃ ከኔ ሊያመልጥ ነው ብሎ በቁጣ ከጥልቅ የሚወጣ አውሬ አየሁ። በጣም ብዙ ሰዎችን እየገደለ ደማቸውን ሲጠጣ አየሁ። ስለዚህም ጉዳይ አጥብቃችሁ ወደ እግዚአብሔር ጸልዩ። ሌላው ለክቡር ፕሬዝዳንት ኢሳያስ አፈወርቂና ከስራቸው ላላችሁ ባለስልጣናት በሙሉ እግዚአብሔር እንዲህ ይላል፣ እጃችሁ በደም ተጨማልቋል። ፈጥናችሁ ንስሐ ግቡ። የበቀል እጄን በእናንተ እዘረጋለሁ። ከቁጣዬ ማንም ሊያስመልጣችሁ አይችልም። ፈጥናችሁ ወደ እኔ ባትመለሱና ንስሐ ባትገቡ በአደባባይ አዋርዳችኋለሁ፣ በሞትም እሰበስባችኋለሁ። በተለይ ለክቡር ፕሬዝዳንት ኢሳያስ አፈወርቂ እግዚአብሔር እንዲህ ይላል፣ እኔ የልጅነት አምላክህ ነኝ። ወደ እኔ ተመለስ፣ ንስሐም ግባ፣ ከእኔ ጋር ተስማማ። የስልጣንህ ጊዜ ጨርሰሃል፣ ከሕዝብህም ጋር ተስማማ። አሁንም እጅህን በደም ለማጨማለቅ ምድሪቱን የደም መሬት ለማድረግ የተዘጋጀኸውን ዝግጅት ፈጥነህ አቁም። ይህንን ባታደርግ እንደ ሌላው ጊዜ አልታገስህም። እኔ በሞት እሰበስብሃለሁ። የምሰበስብህም በጭንቅላት ካንሰር ነው። ከእጄ ማንም ሊያስመልጥህ አይችልም። እጄ ባንተ ላይ ናት። ንስሐ ብትገባ፣ ያሰርካቸውን ሕዝብ ብትፈታ፣ ከእኔና ከሕዝብህ ጋር ብትስማማ ምሕረት አደርግልሃለሁ፣ ዕድሜና ጤና እሰጥሃለሁ። ባትመለስና ልብህን ደንዳና ብታደርግ በሞት ድንገት እሰበስብሃለሁ። ይህንን መልእክት በተለያየ ጊዜ በተለያየ ሀገር በነበረኝ አገልግሎት ተናግሬያለሁ። አሁን ግን ጊዜው ለዓለም ሕዝብ ሁሉ ተናገር ስላለኝ ጌታ ተናግሬያለሁ። በዓለም ሁሉ ዙሪያ ያላችሁ ቅዱሳን በሙሉ ለኤርትራ ሕዝብና ለክቡር ፕሬዝዳንት ኢሳያስ አፈወርቂ አጥብቃችሁ ጸልዩ፣ ጸልዩ፣ ጸልዩ። የእግዚአብሔር ባሪያ ሐዋርያው ይዲድያ ጳውሎስ ለእግዚአብሔር የሚሳነው ነገር የለምና።